ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የኤርትራው ፕሬዝደንት ኢሳያስ አፈወርቂና የሶማሊያው ፕሬዝደንት ሀሰን ሼህ መሐመድ ወደ ቻይና ማቅናታቸው ተሰማ። የቀድሞ የሰላም ሚኒስቴር ዴኤታ የአቶ ታዬ ደንደአ የዋስትና መብት ለሁለተኛ ጊዜ ውድቅ ተደረገም። የፍልስጤሙ ታጣቂ ቡድን ሐማስ ተኩስ ካልቆመ ሁሉም ታጋቾች ወደ እስራኤል የሚመለሱት በአስክሬን ሳጥን ነው ሲል ዛተም። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። የዕለቱን ዜናዎቻችንን ከመጀመራችን በፊት ከባህር ዳር ከተማ አንድ ለየት ያለ ምስል ደርሶናል። ይህ ምስል ለረጅም ጊዜ አገልግሎት ሲሰጥ ቆይቶ የነበረ የኤሌክትሪክ ፖል ወድቆ በንብረት ላይ ጉዳት ማድረሱን ያሳያል። ሁኔታውን ተመልክተን እንመለስ። እንደተመለከታችሁት የኤሌክትሪክ ፖሉ መውደቅ በባለሶስት እግር ተሽከርካሪ ላይ ጉዳት አድርሷል። በቀጣዩ የተለያዩ ቦታዎች ላይ መሰል ጉዳቶች እንዳይደርሱ በተቻለ መጠን ጥንቃቄና እድሳት እንዲደረግ ስንል ለማሳሰብ እንወዳለን። በዚሁ ወደ ቀዳሚው ዜናችን እንሻገራለን። ጠቅላይ ሚኒስትር አብይ አህመድን ጨምሮ የኤርትራ ፕሬዝደንት ኢሳያስ አፈወርቂና የሶማሊያው ፕሬዝደንት ሀሰን ሼህ መሐሙድ ወደ ቻይና ማቅናታቸው ተሰምቷል። መሪዎቹ ወደ ቤጂንግ ያቀኑት ለ9ኛ ጊዜ የሚካሄደውን የቻይና አፍሪካ ትብብር ጉባኤ ላይ ለመታደም መሆኑም ታውቋል። ዘጋቢያችን መቅደስ ጥላሁን ተጨማሪ አላት።
አፍሪካ ውስጥ ከፍተኛ የመዋለ ንዋይ በማፍሰስና ለአፍሪካ ሀገራት ከፍተኛ ብድር በመስጠት ቀዳሚውን ስፍራ የያዘችው ቻይና በዋናነት በኢኮኖሚያዊ ትብብር ላይ አተኩሮ በየ3 ዓመቱ እየተዘጋጀ የአፍሪካና የቻይና መሪዎችን በአንድ መድረክ አገናኝቶ የሚያወያየውን የቻይና አፍሪካ የትብብር ፎረም ለ9ኛ ጊዜ ታካሂዳለች። የቻይና አፍሪካ የትብብር ፎረም በዋናነት በኢኮኖሚያዊ ትብብር ላይ ያተኮረ ቢሆንም በፖለቲካዊ፣ ቀጠናዊና በሌሎች ወቅታዊ ጉዳዮች ላይም ሲመክር ቆይቷል። በጉባኤው የኢትዮጵያን ጨምሮ ከ50 በላይ አገራት መሪዎች የሚሳተፉበት ሲሆን የቻይና መሪዎች ከአፍሪካ አቻዎቻቸው ጋር በጋራና በተናጠል በሚያደርጉት ውይይት የሁለቱ ወገኖች ምጣኔ ሀብታዊ ግንኙነት የሚጠናከርበትን ስልት ይቀይሳሉ ተብሎ እንደሚጠበቅ ዓለም አቀፍ ሚዲያዎች ይዘውት የወጡት መረጃ ጠቁሟል። በዘንድሮ 2024 ጉባኤ ለመሳተፍ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከልዑካን ቡድናቸው ጋር ቻይና መግባታቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ጠቁሟል። ጠቅላይ ሚኒስትር አብይ አህመድና ልዑካቸው ቻይና ከመግባቱ አንድ ቀን ቀድሞ በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራ ልዑክ ቤጂንግ መድረሱን የሀገር ውስጥ የመንግስት መገናኛ ብዙኃን አስታውቀው ነበር። በተጨማሪም በጉባኤው ለመሳተፍ ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ፣ የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድና የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃን ቤጂንግ ተገኝተዋል። ይህም ጉባኤውን በውጥረት ውስጥ የሚገኘው አፍሪካ ቀንድ ቀጠና መሪዎች የተገኙበት እንዲሆን አድርጎታል። የኢትዮጵያ መንግስት ከወራት በፊት ከሶማሌላንድ ራስ ገዝ አስተዳደር ጋር ያደረገውን የባህር በር መግባቢያ ስምምነት ተከትሎ ሶማሊያና ኢትዮጵያ መካከል አለመግባባት በመፈጠሩ ቱርክ በአሸማጋይነት ገብታ በሁለቱ መንግስታት በኩል መግባባት ለመፍጠር ያደረገችው ጥረት እስካሁን ፍሬ ሳያፈራ ቀርቷል። ከኢትዮጵያ ጋር አለመግባባት ከተፈጠረ በኋላ ድጋፍ ለማግኘት ዙሪያ ገባውን እያማተሩ የሚገኙት የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ባሳለፍነው ጥር ወር ወደ አስመራ በማቅናት ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸው ይታወሳል። መሪዎቹ የቻይና አፍሪካ የትብብር ፎረም ለመሳተፍ በተገኙበት ቤጂንግም አሳሳቢ ነው ባሉት የቀጠናዊ ጉዳይ እንዲሁም ግንኙነታቸውን በማጠናከር ላይ ውይይት ማድረጋቸውን ጉባኤውን አስመልክተው የሚወጡ መረጃዎች ጠቁመዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ደግሞ ከጉባኤው ጎን ለጎን ከሱዳን ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃን ጋር ባለፈው ሐምሌ ወር ካደረጉት ምክክር የቀጠለ ውይይት ማድረጋቸው ነው የተሰማው። በሌላ በኩል ጉባኤው በቻይናና አፍሪካ መካከል ያለውን የንግድ ሚዛን ለማጥበብ አገሪቱ 300 ቢሊዮን ዋጋ ያላቸው ምርቶችን ከአፍሪካ እንድትገዛ መሪዎች ጫና ያሳድራሉ ተብሎ ይጠበቃል። ባለፈው የፈረንጆቹ 2023 ቤጂንግ ለአህጉሪቱ 4.61 ቢሊዮን ዶላር ብድር መስጠቷ የሚታወስ ሲሆን ቻይና ለአፍሪካ ሀገራት የምትሰጠው ብድር ከፍተኛ ጭማሪ ማሳየቱንም እየተገለጸ ይገኛል።
በአፍሪካ በተለይ በመሰረተ ልማት ግንባታ ላይ ተሳትፎ እያደረገች የምትገኘው ቻይና በተቃራኒው እንደ ሶላር ፓኔል፣ የኤሌክትሪክ መኪና፣ ኤሌክትሮኒክስ እና ሌሎች ምርቶቿን በስፋት የምትሸጠው በአፍሪካ ገበያ ነው።
የቀድሞ የሰላም ሚኒስቴር ዴኤታ የአቶ ታዬ ደንደአ የዋስትና መብት ለሁለተኛ ጊዜ ውድቅ ተደረገ። ያለ ጠበቃ ችሎት ፊት የቀረቡት ፖለቲከኛው የቀረበባቸው ሶስተኛ ክስ ከ20 ዓመት በላይ ሊያስቀጣ የሚችል በመሆኑ የዋስትና ጥያቄያቸው ውድቅ መደረጉ ተዘግቧል። ጽዮን ላይኩን ዝርዝር ዘገባውን ይዛለች።
የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራል ጠቅላይ ፍርድ ቤት ያቀረቡት ጥያቄ በድጋሚ በችሎቱ ውድቅ መደረጉ ተሰምቷል። የቀድሞ የሰላም ሚኒስቴር ዴኤታና የኦሮሚያ ክልል ምክር ቤት አባሉ አቶ ታዬ ደንደአ ከቀረቡባቸው ሶስት ክሶች ሐምሌ 30 2016 ዓ.ም በነበረ ችሎት በሁለቱ ነጻ ተብለው የነበረ ሲሆን፣ በሶስተኛው ወይንም ህገወጥ የጦር መሳሪያ ይዞ በመገኘት ወንጀል መከላከያ እንዲያቀርቡ ተጠይቀው እንደነበር የሚታወስ ነው። አቶ ታዬ በዕለቱ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስትና መብታቸውን እንዲጠብቅላቸው ጠይቀው የነበረ ቢሆንም የዋስትና መብታቸው ውድቅ ተደርጓል። ይህንንም ተከትሎ ለጠቅላይ ፍርድ ቤት ይግባኝ የጠየቁት ሚኒስትሩ የተከሰሱበት ሶስተኛው ክስ ከ8 እስከ 25 ዓመታት በእስር ሊያስቀጣ እንደሚችል እንዲሁም ተከሳሹ በሚፈለጉበት ጊዜ ፍርድ ቤት ላይቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን ይግባኝ የጠየቁበት ጠቅላይ ፍርድ ቤትን በዛሬው ዕለት አጽንቶታል። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባሉ ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ ቆይቷል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙኃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና የፋኖ ኃይሎችን ዓላማዎች የሚያሳኩ መልእክቶችን ሲያስተላልፉ ነበር፣ እንዲሁም ህገወጥ የጦር መሳሪያ ይዞ መገኘት የሚሉ ሶስት ክሶች መስርቶባቸው እንደነበርም የሚታወስ ነው። ይሁን እንጂ አቶ ታዬ ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው የጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት ሐምሌ 30 ቀን 2016 ዓ.ም በዋለው ችሎት አቶ ታዬ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን እንዲሁም የህዝብ ሞራልና የግለሰቦች መብትን የሚጣረሱ መሆን አለመሆናቸውን መመርመሩን ገልጾ አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለው በሶስተኛው ክስ ግን ራሳቸውን እንዲከላከሉ ተወስኗል። ጠቅላይ ፍርድ ቤት በዛሬው ውሎው አቶ ታዬ በቀረበባቸው ሶስተኛው ክስ መከላከያቸውን እንዲያቀርቡ በከፍተኛው ፍርድ ቤት ለጥቅምት 8 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል።
የፍልስጤሙ ታጣቂ ቡድን ሐማስ ተኩስ ካልቆመ ሁሉም ታጋቾች ወደ እስራኤል የሚመለሱት በአስክሬን ሳጥን ነው ሲል ዛተም። የቡድኑ ወታደራዊ ክንፍ የእስራኤል ወታደሮች ከቀረቡ ለታጋቾቹ ጠባቂዎች አዲስ መመሪያ ማስተላለፉን አስታውቋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው የፍልስጤሙ ታጣቂ ቡድን ሐማስ ተኩስ ካልቆመ ሁሉም ታጋቾች ወደ እስራኤል የሚመለሱት በአስከሬን ሳጥን ነው ሲል መዛቱን የተመለከተ ዘገባ ነው። እስራኤል በጥቅምት 2016 ዓ.ም መግቢያ ድንገት በሐማስ ለዘነበባትና 1200 ሰዎችን ለገደለባት የሮኬት ጥቃት እየወሰደች ባለው አጸፋ በሐማስ የሚተዳደረው የፍልስጤም ጋዛ ወደ ፍርስራሽነት ተቀይሯል። ሕፃናትን እና ሴቶችን ጨምሮ ከ41 ሺህ በላይ ፍልስጤማውያን ተገድለዋል። አጸፋው ከቀያቸው የተፈናቀሉ ፍልስጤማውያን የተጠለሉባቸውን ካምፖችም አልማረም። እርዳታ ሰጪዎች ጭምር የእስራኤል አረር ሰለባ ሆነዋል። በየወቅቱ በእስራኤል ወታደሮች ተፈጽመዋል የተባሉትን ጨምሮ በርካታ ከጦርነቱ ጋር የተያያዙ ዶክመንተሪዎች በዓለም አቀፍ ሚዲያዎች ተላልፈዋል። ሐማስ በእስራኤል ላይ የፈጸመው ድንገተኛ ጥቃት ቀድሞውንም በቋፍ የነበሩትን እስራኤልና የፍልስጤም ጋዛ ለከፋ ጦርነት መዳረጉና በጋዛ የደረሰው ሰብአዊና ቁሳዊ ውድመት አሳሳቢ መሆን ሀያላን ሀገሮች የአረቡ ዓለምና ሌሎችም እስራኤል ጦርነቱን እንድታቆምና ሰላማዊ መፍትሄ እንዲመጣ እንዲወተውቱ አድርጓል። ሆኖም ለተወሰኑ ቀናት እርዳታ ለማስገባት በሚል ከተደረገ ተኩስ አቁም በስተቀር በስፍራው ሰላም ተናፋቂ ሆኗል።
እስራኤልም ዳግም የተኩስ አቁም ስምምነት ይደረግ ዘንድ የቀረበላትን ጥያቄ በጋዛ እቅዴን ሳላሳካ አላደርገውም ስትል ገልጻለች። እስራኤል በፍልስጤም ጋዛን የሚያስተዳድረው ሐማስ ዳግም የእስራኤል ስጋት ወደማይሆንበት ማድረስ የዚህ ጦርነት ዋና ግብ ነው ትላለች። ስጋትነቱን ማጥፋት ብቻ ሳይሆን ጋዛን የማስተዳደር አቅሙን ማሽመድመድና የታገቱ ዜጎቿን ማስለቀቅም ዓላማዋ ነው። የፍልስጤሙ ታጣቂ ቡድን ሐማስ ግን ተኩስ ካልቆመ ሁሉም ታጋቾች ወደ እስራኤል የሚመለሱት በአስከሬን ሳጥን ነው ሲል ዝቷል። የቡድኑ ወታደራዊ ክንፍ የእስራኤል ወታደሮች ከቀረቡ ለታጋቾቹ ጠባቂዎች አዲስ መመሪያ ማስተላለፉንም አስታውቋል። የአልቃሳም ብርጌድ ቃል አቀባይ አቡ ኦዴይባ ኔታንያሁ ታጋቾቹን ለማስለቀቅ ከድርድር ይልቅ የኃይል እርምጃ መርጧል፣ ስለዚህ ታጋቾቹ ወደ እስራኤል በሕይወት ሊመለሱ አይችሉም ብለዋል። ታጋቾቹን ለሚጠብቁ የቡድኑ ተዋጊዎች አዲስ መመሪያ መተላለፉንም ነው የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በራፋ መተላለፊያ ውስጥ ተገድለው ተገኝተዋል የተባሉትን ታጋቾች ሕይወት መታደግ ባለመቻላቸው ይቅርታ ጠይቀዋል። ኔታንያሁ በሰጡት መግለጫ ታጋቾቹን ገድሏል ያሉትን ሐማስ ከባድ ዋጋ ይከፍላል ሲሉም ዝተዋል። የሐማስ ከፍተኛ አመራር ኢዛት ኤል ረሺቅ ግን ስድስቱ ታጋቾች በእስራኤል የአየር ጥቃት እንደተገደሉ መናገራቸውን ስካይ ኒውስ ዘግቧል። ሐማስ ለታጋቾቹ ግድያ የተኩስ አቁም ስምምነት እንዳይደረስ እንቅፋት ሆኗል ያለውን የኔታንያሁ አስተዳደር ተጠያቂ አድርጓል። እስራኤል ሐማስ እጅ ከሰጠና ታጋቾቹን አሳልፎ ከሰጠ ጦርነቱ ሊያቆም ይችላል ስትል፣ ታጣቂ ቡድኑ ደግሞ ይህን ለማድረግ ፈቃደኛ አልሆነም። ይልቁንም ሕልውናውን የሚያረጋግጥና በጋዛ ላይ ቁጥጥርን የሚቀጥልበትን ስምምነት ለማድረግ መርጧል። በዚህ የተነሳም በሚሊዮን የሚቆጠሩ ዜጎች በስጋት ጥላ ውስጥ ለመኖር ተገደዋል።
የኢትዮጵያ አየር መንገድ የፌዴሬሽን ምክር ቤት ሳያውቅ የኤርፖርት ግንባታ እንዳይካሄድ መመሪያ እንደተሰጠው አስታወቀም። የኤርፖርቶችን ተደራሽነት ፍትሐዊ ለማድረግ እንዲቻል የፌዴሬሽን ምክር ቤት ሳያውቀው ኤርፖርት እንዳይገነባ መመሪያ እንደተሰጣቸው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የኢትዮጵያ አየር መንገድ የፌዴሬሽን ምክር ቤት ሳያውቅ የኤርፖርት ግንባታ እንዳያካሂድ መመሪያ እንደተሰጠው አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት የኤርፖርቶችን ተደራሽነት ፍትሐዊነት ለማድረግ እንዲቻል የፌዴሬሽን ምክር ቤት ሳያውቀው ኤርፖርት እንዳይገነባ መመሪያ እንደተሰጣቸው ገልጸዋል። አየር መንገዱ ብሔራዊ ኤርፖርቶች የልማት ፕላን እያዘጋጀ መሆኑን የገለጹት አቶ መስፍን ይህንንም የሕዝብ ተወካዮች ምክር ቤት እየተከታተለው መሆኑን አስታውቀዋል። ከእያንዳንዱ ክልል ኤርፖርት ስሩልን የሚል ጥያቄ እንደሚቀርብላቸው የገለጹት ዋና ስራ አስፈጻሚው እየተዘጋጀ ያለው ፕላንም ይህን ጫና የሚቀንስ ይሆናል ብለዋል። አዲስ አበባን ጨምሮ 23 አየር መንገዶች መኖራቸውንና በአሁኑ ወቅትም ተጨማሪ የአምስት ኤርፖርቶች ግንባታ እየተካሄደ ከመሆኑ በተጨማሪ በወላይታ ዞን ሶዶ ከተማ አቅራቢያ ስድስተኛ ኤርፖርት ለመገንባት ኮንትራክተር ተመርጦ የመሬት ርክክብ ብቻ እንደሚቀር አብራርተዋል። ካለው ፍላጎት አኳያ አሁን ካሉትም ሆነ እየተገነቡ ከሚገኙ ኤርፖርቶች በተጨማሪ ሌሎች ኤርፖርቶችንም መገንባት እንደሚያስፈልግ፣ ነገር ግን ምን አይነት ኤርፖርት መገንባት አለበት፣ የትና መቼ ይገንባ የሚሉ ጉዳዮችን ምላሽ ለመስጠት ፕላኑ እንደሚያግዝ ገልጸዋል። የሲቪል አቪዬሽን ባለስልጣን ይፋ ያደረገው የትራንስፎርሜሽን ፕሮግራም ያስፈለገበትን ምክንያት ያብራሩት የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ አሁን ላይ 23 ኤርፖርቶች መኖራቸውን ገልጸው ከእነዚህ ውስጥ አራቱ ዓለም አቀፍ መሆናቸውን ተናግረዋል። ሆኖም የአየር ትራንስፖርት ፍላጎት በሀገር ውስጥም ሆነ በዓለም አቀፍ ደረጃ በከፍተኛ ሁኔታ እየጨመረ በመምጣቱ በትራንስፎርሜሽን ፕሮግራሙ ትኩረት እንደተሰጠው አስታውቀዋል። የኤርፖርት ልማትን በሚመለከት መንግስት ዋና ተዋናይ ሆኖ መቀጠል የለበትም ያሉት አቶ ጌታቸው በመሆኑም የክልል መንግስታት፣ የከተማ አስተዳደሮች እንዲሁም መንግስታዊ ያልሆኑ ድርጅቶች በኤርፖርት ልማት ሊሰማሩ እንደሚገባ ገልጸዋል። ሆኖም የሚገነባው ኤርፖርት ጥራቱን የጠበቀ እንዲሆን ማስተር ፕላን እንደሚዘጋጅ ጠቁመዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ጠቅላይ ሚኒስትር አብይ አህመድን ጨምሮ የኤርትራው ፕሬዝደንት ኢሳያስ አፈወርቂና የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ወደ ቻይና ማቅናታቸው ተሰማ። ከቆይታ በኋላ በ2030 እስከ 118 ሚሊዮን አፍሪካውያን ለድርቅ፣ ለጎርፍና ከፍተኛ ሙቀት ተጋላጭ ይሆናሉ ተብሏል። ይጠብቁን። በኤሌክትሪክ አገልግሎት ታሪፍ ላይ የተደረገው ማስተካከያ ከመጪው አዲስ ዓመት ጀምሮ ተግባራዊ ይሆናል ተባለም። የኤሌክትሪክ ታሪፍ ማሻሻያ የመኖሪያ ቤት፣ የንግድ፣ የአነስተኛና መካከለኛ ኢንዱስትሪ እንዲሁም የመንገድ መብራት ታሪፍን ያካተተ መሆኑ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በኤሌክትሪክ አገልግሎት ታሪፍ ላይ የተደረገው ማስተካከያ የሚኒስትሮች ምክር ቤት ሰኔ 13 2016 ዓ.ም መጽደቁን ተከትሎ የታሪፍ ማሻሻያው ከፊታችን መስከረም 1 ጀምሮ ተግባራዊ እንደሚሆን ተገልጿል። ይህም የኤሌክትሪክ ታሪፍ ማሻሻያ የመኖሪያ ቤት፣ የንግድ፣ የአነስተኛና መካከለኛ ኢንዱስትሪ እንዲሁም የመንገድ መብራትን ታሪፍ ያካተተ መሆኑን የገለጸው የኢትዮጵያ ኤሌክትሪክ ኃይል አገልግሎት የኃይል ፍጆታ ሂሳብ፣ የአገልግሎት ክፍያና ከፍተኛ ኃይል ጭነትን እንደሚጨምር አስታውቋል። በተጨማሪም ማሻሻያው ተፈጻሚ ከሆነበት ዕለት አንስቶ በየሩብ ዓመቱ ተከፋፍሎ ለ4 ተከታታይ ዓመታት ተግባራዊ እንደሚሆን የተገለጸው። የአከፋፈል ሂደቱንም በሚመለከት ከ50 ኪሎዋት እስከ 200 ኪሎዋት ድረስ የሚጠቀሙ ደንበኞች ድጎማ እንደሚደረግላቸው የተገለጸ ሲሆን፣ እንደ አገልግሎቱ ገለጻ 50 ኪሎዋት የሚጠቀሙ ደንበኞች የማሻሻያ ታሪፉን 75%፣ ከ50 እስከ 100 ኪሎዋት የሚጠቀሙ ደንበኞች 40% እንዲሁም ከ100 እስከ 200 ኪሎዋት ደግሞ 4% ድጎማ መደረጉ ተመላክቷል። በአንድ ወር ውስጥም ከ0 እስከ 50 ኪሎዋት የሚጠቀሙ ደንበኞችን በተመለከተ ደግሞ ድጎማ ሳይደረግላቸው በትክክለኛው የታሪፍ ቀመር ቢሰላ 6.01 በኪሎዋት መክፈል ቢኖርባቸውም ድጎማ በመደረጉ ወደ 0.98 ዝቅ ብሏል የተባለው። በተመሳሳይ ከ51 እስከ 100 ኪሎዋት ተጠቃሚ ለሆኑ ደንበኞች 61% ድጎማ ተደርጎላቸው ከ6.01 ወደ 2.34 ዝቅ እንዲል መደረጉን እንዲሁም ከ101 እስከ 200 ኪሎዋት ለሚጠቀሙት ደግሞ 35% በመደጎም ወደ 3.91 የታሪፍ ዋጋ መቀነሱን በመግለጫው አስታውቋል። የአከፋፈሉ ሁኔታ ላይም የተደረገው የታሪፍ ማሻሻያ ወይንም የተጨመረው 6 ብር የሚከፈለው በአንድ ጊዜ ሳይሆን በ16 ዙር በሚደረግ የሂሳብ ማስተካከያ ከመስከረም 1 2017 ጀምሮ በ4 ዓመት ጊዜ ውስጥ እንደሆነ አመላክቷል። 50 ኪሎዋት በሰዓት የሚጠቀሙ ደንበኞችም አሁን የሚከፍሉት 27 ሳንቲም እንደሆነ በመግለጽ ከመስከረም ጀምሮ የሚከፍሉት 35 ሳንቲም እንደሚሆን ተገልጿል። ከ4 ዓመታት በኋላ ደግሞ በ16 ዙሮች በሚደረግ ማስተካከያ 1.56 ብር መክፈል ይጀምራሉ መባሉም ተመላክቷል።
እነሆ ጊዜው ይሮጣል። 13 ወራት ባሉት የዓመት አቆጣጠራችን 2016 ልንሸኘው 6 ቀናት ብቻ ቀርተውናል። መቼም አዲስ ዓመት በአዲስ ሁኔታ ታድሰን መጀመር ልምዳችን ነውና ለአዲስ ዓመት የመዝናኛ ማዕድ አዘጋጅተን ልናቋድሳችሁ እየተጠባበቅን እንገኛለን። ከመሰናዶዎቹ አንዱን እናቃምሳችሁ።
ፍቃዱ ከበደ፣ አንዱ ዓለም ደጀኔ፣
ፍቃዱ ከበደ፣ አንዱ ዓለም ደጀኔ፣
ሙሉ ዓለም ጌታቸው ይገረም ደጀኔ።
ቤት መታ ነው ቤት ተንኳኳ ነው የሚባለው።
ዳኛለን by the way።
አንድ እሺ ይላልና አንዴ በሻርፖ አንዴ በእጁ እና ምናምን፣ ያው ቲያትር አቋርጦ መውጣት አይቻልም። ስለዚህ ምግቡ ቀርቦ የመጀመሪያውን ጉርሻ ለእኔ ነው የሚያጎርሰው።
ልክ እንጀራውን ጠቅልዬ ትዝ አለኝ።
የግድ ደግሞ መጉረስ አለብኝ። አልታጠብኩም።
ሁለቱ ሲሰሩ እኛ እናታችን ትከሻ ላይ ሆነን ነበር የምናያቸው። ስለዚህ እነሱ
አንዱ ዓለም ደጀኔ የሰፈሬ ልጅ፣
አንዱ ዓለም ደጀኔ የሰፈሬ ልጅ፣
እድሜ ይስጠንና በፍቅር እናርጅ።
ሙሉ ዓለም ጌታቸው የፊልሙ ንጉስ፣
ጌታቸው የፊልሙ ንጉስ፣
ብዙ ፊልም ሰርተ አስብለን እስክስ።
ብዙ ፊልም ሰርተ
የአዝማሪ ምናለ ልዩ የአዲስ ዓመት ፕሮግራማችንን በዮድ አቢሲኒያ ነው እያከበርን ያለ ነው።
ከውጭ የመጣ ፓናዶል ብለው ሰጡኝ። የእውነት አሻለኝ። ከዛ እየሰራን እየሰራን ቲያትሩ ሊያልቅ ሲል ለካ እያበጥኩ ነው።
Allergic ሆኖበት
ትዝ አለኝ።
ሸረፋ ከድር አለና ሙዲስ ዞረ በስሚላ አይልም። እኔ በቃ
ኧረ አባትየው እንዳይቆጡ።
ስለ እብደት በህብረት ያወራውላ
ጣቢያ እንገናኝ ከሰዓት በኋላ በል።
በፍቅር የምንኖርበት፣ ግማሽ ሰላም ሳይሆን ሙሉ ሰላም የምንሆንበትን ዘመን ያምጣልን።
ቀደም ሲል የተመለከታችሁት ልዩ መሰናዶ ቅንጭባችን አዝማሪ ምናለ የተሰኘው ፕሮግራማችን ነው። በበዓሉ ዕለት መስከረም 1 ጠብቃችሁ እንድትከታተሉ ከወዲሁ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። የመጀመሪያው የአፍሪካ ከተሞች ፎረም በአዲስ አበባ መካሄድ ጀምሯል። ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ከዛሬ ጀምሮ ለ3 ቀናት በአዲስ አበባ ከተማ መካሄድ ጀምሯል። በፎረሙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የአፍሪካ ከተሞች ከንቲባዎችና ሌሎችም ባለድርሻ አካላት እየተሳተፉበት ነው። የዩኤን ሀቢታት ዋና ዳይሬክተር አንክላውዲያ ሮስባች እንደ አውሮፓውያኑ አቆጣጠር በ2050 የአፍሪካ ሕዝብ ቁጥር በእጥፍ ይጨምራል ተብሎ እንደሚጠበቅ ጠቅሰው ለዚህም ከተሞችን ማዘጋጀት እንደሚገባ ጠቁመዋል። ለዚሁም መፍትሄ የሚሆነው ደግሞ ዘላቂ ልማት ያለው ከተማ መገንባት ወሳኝ መሆኑን አንስተዋል። ፎረሙ ባለድርሻ አካላትን ያሳተፈ በመሆኑ በአፍሪካ ዘላቂ ከተማና ከተሜነት ልማት መፍትሄ ሀሳቦችን በማመንጨት የራሱ አስተዋጽኦ እንደሚያደርግ ተናግረዋል። በ2030 እስከ 118 ሚሊዮን አፍሪካውያን ለድርቅ፣ ለጎርፍና ለከፍተኛ ሙቀት ተጋላጭ ይሆናሉ ተባለ። በዚህም የአፍሪካ ሀገራት በአየር ንብረት ለውጡ ምክንያት በየዓመቱ 5% የአገር ውስጥ ምርታማነታቸውን እንደሚያጡም አንድ ጥናት ይፋ ተደርጓል። ብዙነህ እንዳለ ዝርዝር አለው።
የዓለም የሜትሮሎጂ ድርጅት ብዙ የአፍሪካ ሀገራት ለአየር ንብረት ለውጥ ፖሊሲዎች ከበጀታቸው እስከ 9% ያወጣሉ ይላል። አፍሪካ ለዓለም አቀፍ የሙቀት አማቂ ጋዝ ልቀቶች ከ10% በታች የሆነ አበርክቶ ቢኖራትም ለድርቅ፣ ለጎርፍና ለከፍተኛ ሙቀት ተጋላጭ አህጉር መሆኗ ይነገራል። የዓለም የሜትሮሎጂ ድርጅት ያወጣው አዲስ ዘገባ ከዓለም አቀፍ የአየር ንብረት ለውጥ ጋር በተያያዘ አፍሪካውያን ከበድ ያለ ሸክም በመሸከማቸው በየዓመቱ እስከ 5% የሀገር ውስጥ ምርትን እያጡ ነው ብሏል። የዓለም የሜትሮሎጂ ድርጅት ዋና ጸሐፊ ሴልቴ ሳውሎ ባለፉት 60 ዓመታት ውስጥ አፍሪካ ከዓለም አቀፋዊ አማካይ የበለጠ ፈጣን የሆነ የአየር ሙቀት መጨመርን አስተውላለች ይላሉ። በዚህም የምግብ ዋስትና እጦት፣ የሕዝብ ጤና መታወክን ጨምሮ እስከ መፈናቀል ድረስ ሁሉንም ነገር እየጎዳ መሆኑን አስጠንቅቀዋል። አዲሱ የዓለም የሜትሮሎጂ ድርጅት ሪፖርት በ2023 ላይ ያተኮረ ሲሆን ይህም ዓመት በአፍሪካ ከፍተኛ ደረጃ ላይ ከሚገኙት 3 ዓመታት ውስጥ አንዱ መሆኑ ተገልጿል። በዚህም ተቋሙ የአፍሪካ መንግስታት በቅድመ ማስጠንቀቂያ ስርዓቶችና በሜትሮሎጂ አገልግሎት ላይ ኢንቨስት እንዲያደርጉም አሳስቧል። ነገር ግን በቂ እርምጃ ካልተወሰደ በ2030 እስከ 118 ሚሊዮን አፍሪካውያን ለድርቅ፣ ለጎርፍና ለከፍተኛ ሙቀት ተጋላጭ ይሆናሉ ሲል ሪፖርቱ አስጠንቅቋል። ከሰሃራ በታች ባሉ የአፍሪካ ሀገራት የአየር ሁኔታን ለመላመድ የሚወጣው ወጪ በሚቀጥሉት 10 ዓመታት ውስጥ ከ30 እስከ 50 ቢሊዮን ዶላር ሊሆን እንደሚችልም ዘገባው ገልጿል። በተያዘው የክረምት ወቅት እየጣለ ያለውን ከፍተኛ ዝናብ ተከትሎም በኢትዮጵያ የተለያዩ አካባቢዎች የመሬት መንሸራተቶችና የጎርፍ አደጋዎች አጋጥመዋል። አደጋዎቹ የበርካታ ሰዎችን ሕይወት የቀጠፉ ሲሆን ከ100,000 በላይ ሰዎችንም አፈናቅለዋል። የተባበሩት መንግስታት የእርዳታ ማስተባበሪያ ጽሕፈት ቤት ኦቻ ከአንድ ሳምንት በፊት ባወጣው ሪፖርት በሀገሪቷ በሐምሌና በነሐሴ ወር እስካሁን በተከሰቱት የተፈጥሮ አደጋዎች የ281 ሰዎች ሕይወት ማለፉንም ገልጿል። ከዚህ በተጨማሪም በአደጋዎቹ 300 ሺህ የሚሆኑ ሰዎች ለችግር የተጋለጡ ሲሆን 142 ሺህ ሰዎች ከቀያቸው መፈናቀላቸውን ሪፖርቱ ጠቅሷል። በ2023 በምዕራብ አፍሪካ ወደ 300 ሺህ የሚጠጉ ሰዎች በጎርፍ መጎዳታቸውን የገለጸው ጥናቱ በዛምቢያ ባለፉት 40 ዓመታት ውስጥ የከፋው ድርቅ አጋጥሟት ወደ 6 ሚሊዮን የሚጠጉ ሰዎች ከፍተኛ አደጋ እንደተደቀነባቸውም ጠቁሟል። የተባበሩት መንግስታት ድርጅት ከሰሃራ በስተደቡብ በሚገኙ የሳህል ክልል የጎርፍ አደጋ በዚህ ዓመት ብቻ ከ716 ሺህ በላይ ሰዎችን ጎድቷል ይላል። በማሊ የዝናብ ወቅት ከጀመረበት ጊዜ አንስቶ በ47 ሺህ ሰዎች ላይ በተከሰተው የጎርፍ አደጋ የሀገሪቱ ባለስልጣናት ባለፈው ሳምንት ብሔራዊ አደጋ ማወጃቸውም ይታወሳል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።